ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? እንኳን በሰላም መጣችሁ። እዚህ ጋር አራት እንቁላሎች አዘጋጅቻለሁኝ። ቀጥታ ወደ ስራ እንገባለን። ጊዜ ላለማባከን፣ የእናንተንም ጊዜ እንዳይባክንባችሁ አራቱን እንቁላል እንለያየዋለን ማለት ነው። ይኸውላችሁ እንደምታዩት ያው እየለያየን እናስቀምጣለን። የምንሰራው የእርጎ ኬክ ነው። በጣም ቀላል ነው። የሚያስፈልጉንም ግብአቶች በጣም ቀላል ናቸው። በቤታችን ውስጥ የምናገኛቸው ናቸው። Okay፣ ሁለተኛው እንቁላል እና አዲስ ከሆናችሁ subscribe እያደረጋችሁ like ማድረግም እንዳትረሱ። ለምታደርጉልኝ support ለሁላችሁም የድሮ ቤተሰቦችም አዲሶቹም በጣም አመሰግናለሁ። በዚህ አጋጣሚ በጣም በጣም ነው የማመሰግነው ስለ support ኣችሁ። ለያይተናል ነጩንና የውስጡን ክፍል። አሁን ይሄንን እንመተዋለን። በጣም ነው የሚገርመው ጓደኞቼ፣ የቪዲዮ የቀረጽኩ መስሎኝ ቪዲዮን አልቀረጽኩትም ነበር እና የጨመርኩት እርጎን የጨመርኩት 400 ግራም የሚሆን እርጎና በመቀጠል ምንድን ነው የምንጨምረው? ዱቄት፣ ነጭ ዱቄት ወይንም ደግሞ የበቆሎ ዱቄት። ይሄኛው ዱቄት ካለን ለኬክ በተለይ በጣም በጣም አሪፍ ነው። አሪፍ ሆኖ እንዲወጣ ያደርግልናል። እኔ የተጠቀምኩት ይሄኛውን የበቆሎ ኬክ ነው። የበቆሎ ዱቄት የሚሆነውን እና እሱን ወደ 40 ግራም ነው፣ 40 ግራም ይሆናል። እሱን ጨምሬያለሁ ማለት ነው። እና ኬካችሁን በደንብ ነው የሚያሳምርላችሁ። በጣም አሪፍ ነው የሚያደርገው። ቆንጆ texture እንዲኖረው ያደርገዋል። ይህንን ከጨመርን በኋላ ምንድን ነው የምናደርገው? ለአሪፍ ጣዕም እንዲሆንልን፣ አሪፍ ጣዕም እንዲወጣልን የሎሚ፣ የታጠበ ሎሚ እንፍቅና እንጨምራለን ማለት ነው። ከላይ አሪፍ እንትን ነጩን ሳይሆን ከላይ ያለውን ፍቅፋቂ። Okay፣ ጨርሰናል። ይሄንን አሁን እናደባልቃለን። ከዛ አያችሁት የሚያምር አሪፍ ክሪም ወጥቶታል እንደምታዩት ነው። ይህን ማደባለቅ ነው የሚጠበቅብንና የሚያምር yogurt cake ነው የሚወጣው። በጣም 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 ስለሞከርኩት ነው። አንድ ማንኪያ baking powder ነው። ሽታው ራሱ በጣም ነው የሚያምረው። በጣም ደስ የሚል ሽታ ነው የሚያወጣው። Okay፣ ጨርሰናል ማለት ነው። አሁን የምናደርገው ይሄንን እንገለብጣለን። ቅድም የመታነውን ይሄንን ብለን እናደባልቃለን ማለት ነው። እዚህ ደረጃ ላይ ደርሷል። በመቀጠል ምንድን ነው የምናደርገው? እናዘጋጃለን። መንጋግርበትን እዚህ ላይ ከውስጥ ወረቀት አድርገን እናጠብቀዋለን። Oven ን ይኸው እንደምታዩት እዚህ ጨምሬያለሁኝ። አሁን oven ውስጥ ለ30 ደቂቃ በ170 ዲግሪ አድርጌ ከተውና ተመልሼ እመጣለሁኝ። ሲያልቅ ሲበስል ማለት ነው። በጣም የሚያምር color ወጥቶታል እንደምታዩት።